ይስጥልኝ፣ 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን እነሆ። በ3.1 ቢሊዮን ብር ወጪ በመከላከያ ኮንስትራክሽን ኢንተርፕራይዝ የተገነባው የአጉላ በረሃሌ በረሃሌ ዳሎል መንገድ ተመረቀ። በሶሪያ የሚፈጸመው የአየር ጥቃት የበሽር አልአሳድን መንግስት በመደገፍ ለሀገሪቱ ቀውስ የፖለቲካ መፍትሄ ማምጣት መሆኑን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ገለጹ። አሁን ወደ ዝርዝር ዜናዎች እናልፋለን። በ3.1 ቢሊዮን ብር ወጪ በመከላከያ ኮንስትራክሽን ኢንተርፕራይዝ የተገነባው የአጉላ በረሃሌ በረሃሌ ዳሎል መንገድ ተመረቀ። የመንገዱ መገንባት የአፋርና የትግራይ ክልልን ትስስር የሚያጠናክር መሆኑን የትራንስፖርት ሚኒስትሩ አቶ ወርቅነህ ገበየሁ ተናግረዋል። የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ በበኩላቸው የሀገር መከላከያ ሰራዊት በፈታኝ መልክዓ ምድር አካባቢዎች በልማቱ ውጤታማ ተሳትፎ እያከናወነ መሆኑን ጠቅሰዋል። ሀብታሙ ድረስ ተጨማሪ ዘገባ አለው።
መነሻውን ከመቀሌ ወደ ውቅሮ በሚወስደው መንገድ በመገንጠል ከአጉላ እስከ ዳሎል የሚዘልቀው የአጉላ በረሃሌ የበረሃሌ ዳሎል የመንገድ ግንባታ ተመርቋል። አስቸጋሪ በሆነ መልክዓ ምድር ከፍተኛ ሙቀት ባለበት አካባቢ የተገነባው 3.1 ቢሊዮን ብር ወጪ የተደረገበትን 151 ኪሎ ሜትር ርዝመት ያለውን የዚህ መንገድ ግንባታ ሀገር በቀሉ የመከላከያ ኮንስትራክሽን ኢንተርፕራይዝ አከናውኖታል።
ዳሎል ተብሎ የሚጠራው አካባቢ በዓለማችን እጅግ ከፍተኛ የሙቀት አካባቢ ከሚባሉት አንዱ ነው። በዚህ አካባቢ በአማካኝ እስከ 94 ዲግሪ ፋራናይት የሚደርስ ከፍተኛ የሆነ ሙቀት ይመዘገባል። የሀገር መከላከያ ሰራዊት እንግዲህ ይህንን ከፍተኛ ሙቀት በመቋቋም ነው የመንገዱን ግንባታ ያከናውነው። የመንገዱ መገንባትም የአፋር ብሔራዊ ክልላዊ መንግስትን ከትግራይ ብሔራዊ ክልላዊ መንግስት ከማስተሳሰር ባለፈ በዚህ አካባቢ ያለው ማዕድን ለመጠቀም የሚያስችልና የቱሪስቱን ፍሰት በማሳደግ በኩልም ከፍተኛ ድርሻ ያለው ነው።
የሀገር መከላከያ ሰራዊታችን በጣም አስቸጋሪ በሆነ ቦታ ላይ፣ ምናልባትም ሌሎች ኮንትራክተሮች ለመስራት በሚቸገሩበት አካባቢ ቀንና ሌሊት የአካባቢውን ሁኔታ፣ የአካባቢውን ሙቀት ተቋቁሞ ይህንን የመሰለ መንገድ ሰርቷል። በዚህ ሂደት ውስጥ መንገድ መስራት ብቻ ሳይሆን በዚህ መንገድ በሚሰራበት ጊዜ የሰው ሕይወት ከ10 ሰው በላይ ሕይወት ጠፍቷል፣ በዚህ በሙቀቱ በምናምኑ። ስለዚህ መከላከያ ሰራዊታችን በጦር ግንባር ብቻ ሳይሆን በልማት ላይ ራሳቸውን የሚሰዉ የመከላከያ ሰራዊት አባላቶችን ያፈራ፣ ጀግና ሰራዊት ያፈራ ሰራዊታችን በልማቱ ላይም ተመሳሳይ ጀግንነት እየደገመ ነው።
የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ በበኩላቸው ሰራዊቱ ሀገርን ከጠላት ከመከላከል ባለፈ እጅግ አስቸጋሪ በሆኑ አካባቢዎች ሳይቀር በሚከናወኑ የልማት ስራዎች ከፍተኛ ስኬት እያስመዘገበ ለመሆኑ ይህ የመንገድ ግንባታ አንዱ ማሳያ ነው ብለዋል።
ሰራዊታችን ካለው ጀግንነትና ህዝባዊነት፣ ለልማት ካለው ቁርጠኝነትም ጭምር መስዋዕትነት ጭምር እየከፈለ ይህን ልማት እውን ማድረግ የቻለበት ሁኔታ ነው ያየ ነው። በርካታ አባላት በዚህ ሙቀትና አስቸጋሪ ሁኔታ ላይ የተሰዉበት ሁኔታ አለ። ይህ መስዋዕታቸው ደግሞ ለሀገራቸው ልማት ሲሉ የከፈሉት መስዋዕትነት ስለሆነ ሁሌም ሲዘከሩ የሚኖሩበት ሁኔታ ነው ያለው።
የመንገዱ መገንባት የቱሪዝም ፍሰትና ኢንቨስትመንትን በማሳደግ በኩል ትልቅ ድርሻ አለው ያሉት ደግሞ የአፋር ክልል ጊዜያዊ ርዕሰ መስተዳድር አቶ አወል አርባ ናቸው።
እንደ ሀገራችን አለን ብለን ከምናስበው የዳሎል ቱሪስት መስህብ አንዱ አካል ነው። እንደዚሁም ደግሞ ኤርታሌ ጋርም የሚያገናኝ ነው። ትልቅ ድርሻ አለው ለኢኮኖሚ ማለት ነው።
የመከላከያ ኮንስትራክሽን ኢንተርፕራይዝ በ2002 የተቋቋመ ሲሆን ከ10 ሺህ ለሚበልጡ ዜጎች የስራ ዕድል መፍጠሩን ደግሞ አቶ ወልዳይ በረሀ የኢንተርፕራይዙ ስራ አስኪያጅ ተናግረዋል። በመንገድ ምረቃው ስነ ስርዓት ላይ የመንገዱ ግንባታው የተሳካ እንዲሆን አስተዋጽኦ ላበረከቱ አካላትም ሽልማት ተበርክቷል።
የኦሮሚያ ልማት ማህበር ከክልሉ ትምህርት ቢሮ ጋር በመሆን በሁሉም የክልሉ ዞኖች ጠንካራና ተወዳዳሪ ተማሪዎችን ማፍራት የሚችሉ ሞዴል ትምህርት ቤቶችን ለመገንባት እንደሚሰራ የማህበሩ የቦርድ ሰብሳቢና የሕዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ ገለጹ። የልማት ማህበሩ ለሁለተኛ ጊዜ በምዕራብ ሸዋ ዞን ጉደር ከተማ በ20 ሚሊዮን ብር ወጪ ያስገነባው ትምህርት ቤት ተመርቆ ስራ ጀምሯል። አህመድ ኢብራሂም ተጨማሪ ዘገባ አዘጋጅቷል።
የኦሮሚያ ልማት ማህበር ከተቋቋመበት ከ1985 ዓ.ም ጀምሮ በክልሉ የተለያዩ ቦታዎች በትምህርት፣ በጤና፣ በመሰረተ ልማትና በሌሎች ዘርፎች ከ3000 በላይ ፕሮጀክቶችን ተግባራዊ በማድረግ ህብረተሰቡን እየጠቀመ ይገኛል። ከነዚህ ፕሮጀክቶች ውስጥ 465ቱ ትምህርት ላይ የሚያተኩሩ ናቸው። የልማት ማህበሩ አሁን ደግሞ ለሁለተኛ ጊዜ በምዕራብ ሸዋ ዞን ጉደር ከተማ በ20 ሚሊዮን ብር ያስገነባውን የሁለተኛ ደረጃ አዳሪ ትምህርት ቤት አስመርቆ የመማር ማስተማር ሂደቱ ተጀምሯል። በምረቃ ስነ ስርዓቱ ላይ የኦሮሚያ ልማት ማህበር የቦርድ ሰብሳቢና የህዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ እንደገለጹት፣ የኦሮሚያ ልማት ማህበር ከክልሉ ትምህርት ቢሮ ጋር በመሆን በሁሉም የክልሉ ዞኖች ደረጃቸውን የጠበቁ ሞዴል ትምህርት ቤቶችን በህዝብና በመንግስት ተሳትፎ ለመገንባት እየሰራ ነው።
የኦሮሚያ ልማት ማህበር እስካሁን በሰራቸው ስራዎች ሳይገደብ ከክልሉ ትምህርት ቢሮ ጋር በመሆን በሁሉም የክልሉ ዞኖች ውስጥ አንዳንድ ሞዴል ትምህርት ቤቶችን በመገንባት ልዩ በሆነ መልኩ ድጋፍ ያደርጋል። በዚህም ሌሎች የክልሉ ትምህርት ቤቶች ጠንካራና ተወዳዳሪ ተማሪዎችን እንዲያፈሩ የልማት ማህበሩ ለመስራት ትልቅ ዝግጅት አለው።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሙክታር ከድር በበኩላቸው የልማት ማህበሩ በተለያዩ የልማት ዘርፎች ህብረተሰቡን በማሳተፍ ተጠቃሚ ያደረገ በመሆኑ የክልሉ መንግስት ለማህበሩ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ነው የገለጹት።
Mootummaan naannoo Oromiyaa manneen barnoota addaa kanaa fi
የኦሮሚያ ክልላዊ መንግስት ለእነዚህ አዳሪ ትምህርት ቤቶችም ሆነ ለሌሎች ዘርፈ ብዙ የኦሮሚያ ልማት ማህበር ስራ ስኬቶች የሚሰጠውን ድጋፍ አጠናክሮ ይቀጥላል። ለወደፊትም በሚሰሩ የልማት ማህበሩ ስራዎች ህብረተሰቡ የበኩሉን ሊወጣ ይገባል።
የኦሮሚያ ልማት ማህበር በ2008 የትምህርት ዘመን በአዳማና በጉደር ከተሞች ባስገነባቸው ሁለት አዳሪ ትምህርት ቤቶች በስምንተኛ ክፍል ክልል አቀፍ ፈተና የላቀ ውጤት ያመጡ 207 አዲስ ተማሪዎችን ጨምሮ በድምሩ 488 ተማሪዎችን ተቀብሎ በማስተማር ላይ ነው። የኦሮሚያ ልማት ማህበር ዋና ዳይሬክተር ወይዘሮ አዳነች አቤቤም መንግስት ለትምህርት ጥራት በሚያደርገው ጥረት የልማት ማህበሩ የተለያዩ ተግባራትን በማከናወን የበኩሉን ድርሻ እየተወጣ መሆኑን አስታውቀዋል።
አጠቃላይ እየሰራ ያለው የልማት ስራ እንደተጠበቀ ሆኖ በትምህርት ዘርፍ በኩል ልዩ ትኩረት አድርጓል። ከ2006 ጀምሮ ደግሞ ልዩ አዳሪ ትምህርት ቤቶችን በመክፈት የትምህርት ጥራትን እየተሰራ ያለውን የትምህርት ጥራት በሀገራችን ለመደገፍ የራሱን አስተዋጽኦ ለማድረግ አቅዶ እየሰራ ነው ያለው።
የኦሮሚያ ልማት ማህበር በመጪው ዓመት አንድ አዳሪ ትምህርት ቤት በፊንፊኔ ዙሪያ የኦሮሚያ ልዩ ዞን ለገጣፎ ከተማ ለመገንባት በእንቅስቃሴ ላይ እንደሚገኝ በምረቃ ስነ ስርዓቱ ላይ የተገለጸ ሲሆን፣ የልማት ማህበሩን ስራዎች ለማሳካት አስተዋጽኦ ላበረከቱ ግለሰቦችና ተቋማትም ሽልማት ተበርክቷል።
በሚቀጥሉት 5 ዓመታት የሀገሪቱን የጤና አገልግሎት ጥራት፣ ፍትሐዊነትና ተደራሽነት በላቀ ደረጃ ለማሳደግ የተያዘው እቅድ እንዲሳካ በትኩረት መስራት እንደሚገባ የጤና ጥበቃ ሚኒስትሩ ዶክተር ከሰተ ብርሃን አድማሱ ገለጹ። በሀገሪቱ የሚገኙ ሁሉም የመንግስት ጤና ተቋማት በመጪዎቹ 5 ዓመታት የብቃት ማረጋገጫ ፈቃድ እንዲኖራቸው እንደሚያደርግም አስታውቋል። የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘገባን አስማማው አየነው ያቀርበዋል።
የጤና ጥበቃ ሚኒስትሩ ዶክተር ከሰተ ብርሃን አድማሱ በአገልግሎት አሰጣጣቸው የተሻለ ውጤት ላስመዘገቡ የአዲስ አበባ ጤና ባለሙያዎችና ተቋማት የማበረታቻ ሽልማትና እውቅና በሰጡበት ወቅት እንደገለጹት፣ በቀጣዮቹ 5 ዓመታት በጤናው ዘርፍ ለህብረተሰቡ ጥራቱን የጠበቀ አገልግሎት መስጠት ቅድሚያ ትኩረት አግኝቷል።
ጤና ተቋማትን በመገንባት፣ በማስፋፋት፣ ለህዝቡ ተደራሽ በማድረግ አንጻር ብዙ ርቀት ሄደናል። እንደ አገር አዲስ አበባም እንደ ከተማ አስተዳደር ብዙ ስራዎች ተሰርተዋል። ባሉን ጤና ተቋማት ውስጥ ግን ተገልጋያችንን የሚያረካ፣ ጥራቱን የጠበቀ፣ ህዝቡ የሚደሰትበት አገልግሎት ከመስጠት አንጻር ብዙ ጥረቶች ማድረግ እንደሚጠበቅብን ግልጽ ነው። በቀጣይ ትኩረት አድርገን ልንሰራ የሚገባው ይህን የአገልግሎት አሰጣጥ ጥራት ለማሻሻል ነው።
በመጪዎቹ 5 ዓመታት በአገሪቱ የሚገኙ ሁሉም የመንግስት ጤና ተቋማት የብቃት ማረጋገጫ ፈቃድ እንዲኖራቸው እንደሚደረግም ሚኒስትሩ አስታውቀዋል።
በዚህ 5 ዓመት የመንግስት የጤና ተቋማትም license እንዲያወጡ፣ ተገቢው ቁጥጥር እንዲካሄድባቸው፣ ከደረጃ በታች ሆነው ሲገኙ ደረጃቸው ዝቅ የሚደረግበት፣ ህዝብም አመራሩን ተጠያቂ የሚያደርግበት ስርዓት እንገነባለን ብለን ነው የምናስበው።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ አባተ ስጦታው በበኩላቸው የጤና ተቋማትን ምቹ፣ ንጹህና አረንጓዴ በማድረግ የሚፈለገው ደረጃ ላይ እንዲደርሱ በጋራ መስራትና ውጤት ማስመዝገብ እንደሚገባ ተናግረዋል።
ጤናው ሴክተር ያሉትን የአገልግሎት አሰጣጥ ጥራት እና ውጤታማነት ወደ ላቀ ደረጃ በማሸጋገር፣ በጤና ተቋማት ውስጥ መልካም አስተዳደርን በማስፈን፣ ከምንጊዜውም በበለጠ ደረጃ በጋራና በቅንጅት ተባብረን ተደጋግፈን አብረን ልንሰራ ይገባል።
በእቅድ አፈጻጸም ውይይቱ የተሳተፉ የጤና ባለሙያዎችና የዘርፉ ባለድርሻዎች በቀጣዮቹ 5 ዓመታት በጤናው ዘርፍ የተቀመጡ የልማት ግቦች እንዲሳኩ በሙያቸው የሚጠበቅባቸውን ሁሉ እንደሚወጡ ተናግረዋል። ዘገባውን ያደረሰን የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ነው።
በተቀመጠው ስታንዳርድ መሰረት የአገልግሎት አሰጣጥ ችግሮችን መግታት እንደሚገባ የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ ገለጹ። በከተማዋ የአገልግሎት አሰጣጥ ስታንዳርድ ላይ ውይይት ተካሂዷል። ለአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘገባ አበበ ባዩ።
የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የአዲስ አበባ ከተማ አስተዳደር የአገልግሎት አሰጣጥ ስታንዳርድን በተመለከተ ጥናት አካሂዷል። የዳሰሳ ጥናቱ አቅራቢ አቶ ገብረትንሳኤ ተስፋይ አስተዳደሩ ቀደም ሲል በመሰረታዊ የስራ ሂደት ለውጥ የአገልግሎት አሰጣጥ ስታንዳርዶችን በማጥናት ተግባራዊ ቢያደርግም በአብዛኛው ስራ ላይ አለመዋሉን አስታውቋል።
ቀደም ሲል assume የተደረጉ ነገሮች ስራ ላይ አለመገኘታቸው፣ አሁን ለምሳሌ የ IT support ኡ በተገቢ መንገድ ቴክኖሎጂ በተገቢው አለመሆኑ፣ የተለያዩ የትራንስፖርት service በተሟላ መልኩ የአቅርቦት ችግሮች፣ በሁሉም በላይ ደግሞ ሰው በጥራትና በመጠን በጥናቱ መሰረት ቦታው ላይ አለመገኘትና የመሳሰሉትን እንደ ምክንያት ሆነው ቀርቧል።
የከተማ አስተዳደሩ የአገልግሎት ሰጪ ተቋማት የጉዳዩን ባለቤትነት በመያዝና የተቀመጡ የአገልግሎት ስታንዳርዶችን በፍጥነት ተግባራዊ ቢያደርጉ ህብረተሰቡ እንደ ቅሬታ የሚያነሳውን የመልካም አስተዳደርና አገልግሎት አሰጣጥ ችግሮችን በተሻለ መቅረፍ እንደሚቻልም አቶ ገብረትንሳኤ ጠቁመዋል። የአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ በበኩላቸው መሰረታዊ የስራ ሂደት ለውጥ ጥናት በማካሄድ ሁሉም የአስተዳደሩ ተቋማት በአገልግሎት ስታንዳርድ እንዲሰሩ ቢደረግም በሚፈለገው ደረጃ ውጤት ማምጣት እንዳልተቻለ ገልጸዋል።
የቅሬታ አቀራረብና የቅሬታ አፈታት ስርዓቱ እንደገና review መደረግ አለበት። Assessment ኡ አለ፣ መነሻ ጥናት አለ፣ መነሻ ችግሩን አውቀናል፣ መፍትሄውንም እናውቃለን። ስለዚህ ይሄንን ችግር ለመፍታት የሚያስችል እቅድ እናምጣ። በ2008 በተቻለ መጠን የተሟላ ስታንዳርድ ያላቸውና የ implementation ችግር ያለባቸው ተቋማት implementation ኑ ላይ እንዲያተኩሩ ለማድረግ።
በአስተዳደሩ የሚገኙ ሁሉም የአገልግሎት ሰጪ ተቋማት በህዝብ ቅሬታ አቀራረብና አፈታት ስርዓት ምርጥ ተሞክሮን በማስፋት በትኩረት በመስራት የተገልጋዩን ፍላጎትና እርካታ በሚፈለገው ደረጃ እንዲደርስ በቁርጠኝነት ሊንቀሳቀሱ እንደሚገባም ከንቲባው ተናግረዋል።
የሚተገብር አመራር፣ የሚመራትን ተቋም ሌት ተቀን ሰርቶ የሚቀይር አመራር ነው የሚፈልገው ማለት ነው። የአመራር ችግር ነው ማለት ነው። ስለዚህ system ኦቹ ከሌሉ system ኦቹን establish እናድርግ። System ኦቹ ኖሮ ደግሞ የሚተገብር ሰው ከጠፋ የሚተገብር ሰው እናስቀምጥ፣ ከላይ እስከታች። ከተማ ነው ይሄ አገልግሎት ሰው በየቀኑ የሚያለቅስበት የሚጠይቅበት ነው።
ከማዕከል እስከ ወረዳ ያሉ የመሬት ልማትና ማኔጅመንት ቢሮ፣ የንግድ ቢሮና የማዘጋጃ ቤታዊና በስሩ ያሉ አገልግሎት ሰጪ ተቋማት በአገልግሎት አሰጣጥ ስታንዳርዱ መሰረት ያልሰሩ ተቋማት መሆናቸው በጥናቱ ተመልክቷል።
የአእምሮ እድገት ውስንነት ያለባቸው ህጻናት በሚደረግላቸው ክትትልና ድጋፍ መሻሻሎች እያመጡ መሆኑን የኦቲዝም ችግር ያለባቸው ህጻናት ወላጆች ገለጹ። መንግስት የኦቲዝም ችግር ላለባቸው ህጻናት ልዩ ትኩረት እንዲሰጥም ጥሪ ቀርቧል። ሰለሞን ጸጋዬ ተጨማሪ ዘገባ አለው።
በዓለም ላይ ከ160 ህጻናት አንዱ የአእምሮ እድገት ውስንነት ኦቲዝም ችግር አለበት። የዓለም ጤና ድርጅት ባወጣው መረጃ መሰረት በኢትዮጵያ ግማሽ ሚሊዮን የሚጠጉ ህጻናት የአእምሮ እድገት ውስንነት እንዳለባቸው ያሳያል።
አንድ ሰው ኦቲዝም አለበት ስንል ሶስት መገለጫዎች ይኖሩታል ሰውየው ላይ። የመጀመሪያው የሚሆነው የመግባባት ክህሎታቸው ላይ እክል ይገጥማቸዋል። እንደዚሁ ደግሞ የራሳቸውንም ስሜት ፍላጎት ማስረዳት አለመቻል ማለት ነው። ስለዚህ ብዙ ጊዜ በራሳቸው ዓለም ውስጥ ይሆናሉ። የራሳቸው ጨዋታ፣ የራሳቸውን የሚያዝናኑበት መንገድ ይፈልጋሉ፣ ይመርጣሉ። ሶስተኛው በተደጋጋሚ የሚያሳዩቸው ጠባዮች ይኖሯቸዋል። ለምሳሌ እጆቻቸውን እንደዚህ ማወራጨት፣ ሰውነታቸውን ማነቃነቅ፣ እጆቻቸውን መንከስ፣ እንደዚህ እንደዚህ ነገሮች ይኖሯቸዋል።
ወይዘሮ ቅድስት ከበደና ወይዘሮ አበሩ ደምሰው ልጆቻቸው የአእምሮ እድገት ውስንነት ኦቲዝም ችግር ያለባቸው መሆናቸውን ባለመገንዘባቸውና የተሳሳተ አመለካከት ህጻናቱን ወደ አደባባይ አያወጧቸውም ነበር።
የኔ ልጅ መጀመሪያ ቀደም ብላ ታስራ ነበር የምትኖረው። እኔ አባቷ በ5 ዓመቷ ነው የሞተብኝ እና እጇን ወደ ኋላ አስሬያት ነው ልብስ አጠባ፣ እንጀራ ጋገራ ምዞረው።
ሳናውቅ በፊት የነበረው አብረን ተጣብቀን የትም የትም ሳንንቀሳቀስ በቃ ማህበራዊ ኑሮ ሳናካሂድ ነበር የኖርነው።
አሁን ግን እነ ወይዘሮ ቅድስት ልጆቻቸውን ወደ ኦቲዝም ማዕከል ወስደዋል።
የኔ ልጅ መጀመሪያ እህል ስትበላ አፏን ነው የምትሰደው ወደ እንጀራ። አሁን ግን ራሷ ናት የምትበላው። ደብተር ተሸክማ ቦርሳ ተሸክማ ወደ ቤቷ ትሄዳለች። ጠዋት አመጣታለሁ፣ እዚህ ትውላለች።
ኳስ ስትጫወት እየነጠረች ነው የምትመታው። እንኳን ኳስ መምታት ቀርቶ እግሯን ማንሳት አትችልም ነበር።
እዚህ ከመጣ በኋላ ብዙ የመረጋጋት ስሜቶች፣ ነገሮችን ለይቶ የማወቅ እና በቃ ጥሩ ጥሩ ነገሮችን ሊሆንልን የምንፈልገውን ነገር፣ ልጁ ሊሆንልን የምንፈልገውን ነገር እኛ ወላጆቹ አግኝተናል።
ይሄ ስንት ነው?
25።
ይሄ ስንት ነው?
75።
G G ጃ
ጃ ጄ
ጄ
ጅ
ጅ ጆ።
ጆ።
መንግስት የኦቲዝም ጉዳይን በፖሊሲ ከማካተቱ በተጨማሪ ሌሎች ድጋፎችን እያደረገ ቢገኝም አሁንም የኦቲዝም ችግር ላለባቸው ህጻናት ልዩ ትኩረት እንዲሰጥ እንዲሁም ህብረተሰቡ ድጋፍና እንክብካቤ እንዲያደርግ ጥሪ ቀርቧል።
አሁን በትምህርት ሚኒስቴር በኩልም ስናይ፣ በትምህርት ቢሮ፣ በማህበራዊ በሰራተኛና ማህበራዊ ጉዳይ ሚኒስትሩ ቢሮም በኩል ስናየው፣ በጤና ሚኒስቴርም በኩል ስናየው ብዙ ነገር እየተደረገልን ነው። እንዴት ናቸው እየተባልን ነው። ስንጠይቃቸውም ጥሩ ምላሽ እየሰጡን ነው እና ለእኔ ይሄን ማየት ትልቅ ነገር ነው። ሆኖም ግን ገና ብዙ ሊያደርጉልን ይገባል። ይሄ በቂ ነው አይደለም የምለው ያለሁት።
ለወላጆች ማስተላልፈው የመጀመሪያው መቀበል መቻል አለባቸው። ልጆቻቸው ላይ የደረሰው እክል የትኛውም ሰው ላይ ሊደርስ የሚችል እክል ነው። እነሱ ልጆች ላይ መድረሱን መቀበል መቻል አለባቸው። ተቀብለው ቶሎ ደግሞ በልጅነታቸው ትምህርትና ስልጠና የሚያገኙበት ቦታ ላይ መውሰድ ይጠበቅባቸዋል። ያን ማድረግ ከቻሉ የተሻለ ለውጥ ማየት ይችላሉ ማለት ነው። ወላጆች
ልጆቻቸውን ማንም ሰው ችግር ያሳስራል፣ ችግር ያስደብቃል፣ ግን አትደብቁ ነው የምለው። ይዛችሁ ውጡ።
የደብረ ማርቆስ ዩኒቨርሲቲ ከ13,000 በላይ ለሚሆኑ ተማሪዎቹ በእድገትና ትራንስፎርሜሽን እቅድ ላይ ሲካሄድ የነበረው ውይይትን አጠናቀቀ። የአሶሳ ዩኒቨርሲቲ ተማሪዎችም በመጀመሪያው የእድገትና ትራንስፎርሜሽን እቅድ አፈጻጸምና በሁለተኛው እቅድ ዙሪያ ያደረጉትን ውይይትም አጠናቀዋል። ተስፋ አባተ ከዞንና ከክልል የመንግስት ኮሚኒኬሽን ጉዳዮች ያደረሰን ዘገባ ያቀርበዋል።
በደብረ ማርቆስ ዩኒቨርሲቲ ከመስከረም 21 እስከ መስከረም 30 ቀን 2008 ዓ.ም ለ13471 ተማሪዎች በሁለት ዙር በመከፋፈል በመጀመሪያው የእድገትና ትራንስፎርሜሽን እቅድ አፈጻጸምና በቀጣዩ እቅድ ትግበራ ላይ ሲካሄድ የቆየው ውይይት ተጠናቋል። የውይይቱ ተሳታፊ ተማሪዎችም በመጀመሪያው የእድገትና ትራንስፎርሜሽን እቅድ የነበሩ እንከኖችን ነቅሰው በማውጣትና እንዲሻሻሉ በማድረግ በሁለተኛው የእድገትና ትራንስፎርሜሽን እቅድ የሕዝቡን ሁለንተናዊ ተሳትፎ መሰረት ያደረገ እቅድ በማቀድ ሀገሪቱን ከአደጉ ሀገሮች ተርታ ማሰለፍ አለብን ብለዋል። በተለይ የትምህርት ጥራትን ለማረጋገጥ የከፍተኛ ትምህርት ተቋማት ተማሪዎች ተሳትፎ ወሳኝ ነው ብለዋል።
አገርን የማሳደግ የመንግስትን ብቻ አድርጎ ማሰብ ብቻ ነበረ። አሁን ግን አገርን ማሳደግ ማለት ህዝብን መሰረት አድርጎ የህዝብን ሁለንተናዊ ገጽታ አካቶ አገርን ማሳደግ እንደሚቻል ግንዛቤ ያገኘንበት ሁኔታ ነው ያለ።
በኢኖቬሽን፣ በፈጣሪነት፣ በአዲስ ነገር አፍላቂነት ትምህርትን ቴክኖሎጂን በመጠቀም በመጠቀ ቴክኖሎጂ ከዓለም ገናና ከሚባሉ ሀገራት ተርታ እንድትሰለፍ የበኩላችን አስተዋጽኦ እናደርጋለን። በእኛ
የደብረ ማርቆስ ዩኒቨርሲቲ የአካዳሚ ጉዳዮች ምክትል ፕሬዚዳንት ዶክተር ንጉሴ ምትኩ በበኩላቸው ይህ ስልጠና ያስፈለገበት ምክንያት የከፍተኛ ትምህርት ተቋማት ተማሪዎች ሀገር ተረካቢ እንደመሆናቸው መጠን በእውቀት፣ በክህሎትና በአመለካከት ብቁ ዜጋ ሆነው እንዲወጡና በትምህርት ጥራቱም ሆነ በዲሞክራሲ ስርዓት ግንባታው ተሳታፊና ተጠቃሚ እንዲሆኑ ለማድረግ ነው ብለዋል።
እዚህ ተቋም ላይ የሚሰራው ስራ ሁሉ በተማሪዎች ተሳትፎ የሚሰራ ነው። መማር ማስተማሩም፣ ምርምሩም፣ ማህበረሰብ አገልግሎቱም፣ ሌላውም ያስተዳደር ስራውም ቢሆን። ስለዚህ ተማሪዎችን ተሳታፊ ለማድረግ በዩኒቨርሲቲው ተልእኮዎቹን ለማስፈጸም በሚንቀሳቀስበት ጊዜ ሁሉ ተማሪዎቹ ከጎኑ እንዲሆኑ ለማድረግ ያስችላል።
በተመሳሳይ የአሶሳ ዩኒቨርሲቲ ተማሪዎች በመጀመሪያው እድገትና ትራንስፎርሜሽን እቅድ አፈጻጸምና በሁለተኛው የእድገትና ትራንስፎርሜሽን እቅድ ዙሪያ ያደረጉትን ውይይት አጠናቀዋል። በዩኒቨርሲቲው በመጀመሪያው እድገትና ትራንስፎርሜሽን እቅድ ዘመን የተከናወኑ ተግባራትና በተለያዩ ምክንያቶች ያልተሳኩትን ደግሞ በሁለተኛው የእድገትና ትራንስፎርሜሽን እቅድ በማካተት የተሻለ ስራ ለመስራት ታቅዶ እየተሰራ ይገኛል። ሀገሪቱ ከግብርና ወደ ኢንዱስትሪ መር ለመሸጋገር ለምታደርገው ጥረትም የዩኒቨርሲቲ ተማሪዎች ድርሻ የጎላ በመሆኑ በተለይ በቴክኖሎጂ ዘርፍ የተሰማሩ ተማሪዎች የበኩላቸውን አስተዋጽኦ ሊያበረክቱ ይገባል ብለዋል። የአሶሳ ዩኒቨርሲቲ የኢንጂነሪንግና ቴክኖሎጂ ፋካልቲ ዲን አቶ አዲሱ ወርቁ። የዩኒቨርሲቲው ተማሪዎች በበኩላቸው መንግስት ዜጎችን በልማቱ እኩል ተሳታፊና ተጠቃሚ ለማድረግ እያከናወነ ያለውን ስራ አጠናክሮ እንዲቀጥል በመጠየቅ በሁለተኛው የእድገትና ትራንስፎርሜሽን እቅድ ስኬታማነትም የበኩላቸውን አስተዋጽኦ ለማበርከት በሚሰማሩበት የትምህርት መስክ ውጤታማ ለመሆን ጠንክረው እንደሚሰሩ ተናግረዋል።
ከኛ
ከ civil engineering ብዙ እንደሚጠበቅብንና ሀገራችን ወደፊት በኮንስትራክሽን ብዙ ለውጥ እንደምታመጣ።
በእርግጥ በዚህ በ GTP2 ላይ የኔ የራሴን አስተዋጽኦ የሚለው ነገር እኔ ተምሬ ጨርሼ ብወጣ ባለኝ በስራ ሙያዬ ላይ፣ በህንፃ ግንባታ፣ በመንገድ ላይ፣ በተለያዩ በቃ ሰው በራሱ ሳይሆን በሌላ even civil engineering ሆኜ በራሴ ሙያ ብቻ ሳይሆን በፖለቲካ መስክ የሚሆን በሚያስገባኝ ስፍራ ሁሉ ላይ ጣልቃ ገብቼ ለሀገሪቱ ወሳኝና በጣም talent በሆነ መንገድ የሀገሪቱን ኃላፊነት ለመሸከም በጣም ራዕይ ስላለብኝ በጣም ደስ ይላል።
ዜናው በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ወደ ውጭ ዜና አልፋለሁ። ሩሲያ በሶሪያ የምትፈጽመው የአየር ጥቃት ዋነኛ ኢላማ የበሽር አልአሳድ መንግስት በመደገፍ ለሀገሪቱ ቀውስ የፖለቲካ መፍትሄ ማምጣት መሆኑን የሩሲያ ፕሬዝዳንት ቭላዲሚር ፑቲን ገለጹ። የኢራቅ አየር ኃይል ደግሞ 8 የአይኤስ አመራሮችን መግደሉን አስታውቋል። ኬኔዲ አባተ ዝርዝሩን አዘጋጅቶታል።
ከሀገራቸው ቴሌቪዥን ጋር ባደረጉት ቆይታ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ንግግራቸውን የጀመሩት በቱርክ አንካራ 128 ሰዎችን ለህልፈት የዳረገውን የሽብር ድርጊት በማውገዝ ነው። ሽብርተኝነትን አሉ ፕሬዝዳንቱም፣ ሽብርተኝነትን ከዓለማችን ማስወገድ የምንችለው በተባበረ ክንድ ብቻ ነው። ይህን ንግግራቸውን በማስከተል በሶሪያ አሜሪካና አጋሮቿ በጥምረት የሚፈጽሙትን ጥቃት በማስመልከት ከጋዜጠኛው ጥያቄ የተነሳላቸው ፕሬዝዳንቱ የእንደዚህ አይነት ፋይዳ ቢስ ጥምረት አያስደስተኝም የሚል ነበር ምላሻቸው።
ሽብርተኞችን የመዋጋት ፍላጎት ካላቸውና ስለነሱ የሚያውቁት የተሻለ መረጃ ካለ ስለሚደበቁበትና ማዕከላቸው ስላለበት ቦታ ይንገሩን። ስለ ሽብርተኞች ትክክለኛ መረጃ ይስጡን። ከዛ ነገሮች ቀላል ይሆናሉ። አሁን የተደራጀና አስደሳች የሚባል ጥምረት አልፈጸምንም። ነገር ግን አብረን ለመስራት አንድ እርምጃም ቢሆን ወደፊት ሄደናል።
ለ10 ቀናት የዘለቀውን የአየር ጥቃቷን ሩሲያ አጠናክራ ቀጥላለች። ምንም እንኳን የጥቃቷ ኢላማ አይኤስ እንደሆነ ሞስኮ ብትገልጽም ሌሎች የአሳድ አማጽያን የጥቃቱ ዋነኛ ሰለባዎች ናቸው የሚሉት ምዕራባውያን ሩሲያን መወንጀላቸውን ቀጥለዋል። ያም ሆነ ይህ ፕሬዝዳንት ፑቲን እንደሚሉት የሩሲያ የአየር ጥቃት በሶሪያ የፖለቲካ መፍትሄ ለማምጣት የሚያስችል የጥርጊያ መንገድ የሚያዘጋጅ ነው። የሶሪያ ጦር በተዳከመበት ሁኔታ ደግሞ ይህን ማድረግ አይቻልም። ፕሬዝዳንቱ እንደሚሉት
Мы не собираемся этого делать. И наши сирийские
የእኛ ግብ ህጋዊውን መንግስት መታደግና ለፖለቲካዊ መፍትሄ ሁኔታዎችን ማመቻቸት ነው። አይኤስ እና ሌሎች የሽብር ቡድኖች ዋና ከተማውን ሊቆጣጠሩ በተቃረቡበት ሁኔታ ደግሞ ድርድር ማድረግ አይቻልም።
ሩሲያ በሶሪያ የምትፈጽመው የአየር ጥቃት በጊዜ የሚገደብ እንደሆነና እግረኛ ወታደሮቿ እንደማይሰለፉም ፕሬዝዳንት ፑቲን ተናግረዋል። ይህ በእንዲህ እንዳለ የኢራቅ አየር ኃይል በሶሪያ ድንበር አቅራቢያ በሚገኘው የአምባር ግዛት በአይኤስ ላይ በፈጸመው ጥቃት የሽብር ቡድኑን 8 አመራሮች መግደሉን አስታውቋል። በጥቃቱ ከተገደሉት መካከል የቡድኑ መሪ አቡበከር አልባግዳዲ እንደሚገኝበት ቢገለጽም እስካሁን የተረጋገጠ ነገር የለም። ዘገባው የሮይተርስና ዩሮኒውስ ነው።
በእኔ በኩል የነበሩት ዜናዎች አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።